ክቡር ሚኒስቴር እናመሰግናለን። በኢትዮጵያ ቴሌቪዥን ስም በቅድሚያ ለዚህ ቃለ መጠይቅ ስለተባበሩን። እስቲ በቅድሚያ እርስዎ ወደ ኃላፊነት ከመጡበት ጊዜ ጀምሮ የሰሯቸው ዋና ዋና አንኳር የሚባሉ ስራዎችና በዚህ አጭር ጊዜ እንደው ጥሩ የሚባል ውጤት አለን የምትሉት ምንድን ነው?
በጣም አመሰግናለሁ ለሰጠኸኝ እድል። የትምህርት ሚኒስቴር እንግዲህ አሁን እኛ ትምህርት ሚኒስቴር ከመጣን አሁን ወደ 6 ወር አካባቢ ነው መሰለኝ። ጊዜውም እንዴት እንደሚሮጥ አላውቅም። እና እንደመጣን በመጀመሪያ ደረጃ እንደሚታወቀው መንግስት ከዛ በፊት የትምህርት roadmap እና የ10 ዓመት የትምህርት ሴክተር ፖሊሲ ነበረው። እሱን እኛ ከመምጣታችን በፊት የተዘጋጀ ነው። እሱን አይተን እዛ ላይ አንድ በአጠቃላይ ፖሊሲውና roadmap እንትን የሚያደርገው የትምህርት ጥራት፣ ትምህርትን ለብዙሃኑ ሕዝብ ለማዳረስ የሚደረገው የተደራሽነት ስራ በስፋት የተሰራ ቢሆን ባለፉት ዓመታት፣ ይሄ ግን የተገኘው ቢያንስ ያንን ጥራት በእኩልነት ይዞ በመምጣት ሳይሆን ጥራትን እያዳከመ መሆኑ አጠቃላይ ስምምነት አለ። የትምህርት ተደራሽነት ደግሞ የትምህርት ጥራት ከሌለ ተደራሽነት ልትለው አትችልም። ስለዚህ የትምህርት ተደራሽነት ላይ commitment አለኝ or ፍላጎት አለኝ ምትል ከሆነና ለሀገር ይጠቅማል ካልክ ተደራሽነቱ መሆን ያለበት ጥሩ ጥራት ያለው ትምህርት በመስጠት ነው። ምክንያቱም በመጨረሻው ላይ ትምህርት የሚያደርገው የሰዎችን ክህሎት አሳድጎ በዚህ በህይወታቸው ዘመን በተለያየ እንደ እውቀታቸው ልክ፣ እንደ ታታሪነታቸው ልክ ውጤታማ የሆነ ስራ ላይ እንዲውሉ፣ በዚህም ራሳቸውን፣ ቤተሰባቸውን፣ ማህበረሰባቸውን በአጠቃላይ እንዲጠቅሙ ለማድረግ ማብቃት ነው። ማብቃት ደግሞ ከምትሰጠው ትምህርት ጥራትና ጥሩነት ጋር የተያያዘ ነው። ስለዚህ እሱን ካላደረግን ትምህርት ቤቶችን 10 ጊዜ ስናስፋፋ ብንውል ያንን ዋናውን ጥቅም አይሰጠንም። ስለዚህ ጥራት ላይ የጥራት ውድቀት ስላለ፣ የጥራት መሸርሸር በከፍተኛ ደረጃ ስላለ ጥራት ላይ አተኩረን መስራት አለብን የሚል ፖሊሲ ማዕቀፍ አለ። So እኛ ትምህርት ሚኒስቴር ከመጣን በኋላ ያደረግነው በጋራ የአዲሱ አመራር ቁጭ ብሎ ይሄ የጥራት መውደቅ እንትኖች ምን ምን ላይ ናቸው፣ ምክንያቶቹ ምንድን ናቸው፣ ምን ምን አይነት እርምጃዎች ብንወስድ ነው ይሄንን የምናሻሽለው፣ በምን አይነት መልክ ብንሄድበት ነው ይሄንን የምናሻሽለው በሚል ቁጭ ብለን ተነጋግረን በ10 ዓመቱ ፕላን ላይ ካለው በተጨማሪ መሰራት አለባቸው ብለን ያመናቸውን ነገር አደረግን። እንደው በሰፊው በአራት ትላልቅ ክፍሎች ከፍለን ነው ያየነው። አንደኛው ቅድም ያልኩህ ነው፣ ተደራሽነትን ለማስፋት በሚል ቢያንስ ድሮ በነበረው ጥራት ደረጃ፣ በፊት በነበረው ጥራት ደረጃ ሊሰጥ የሚችልባቸውን እንትኖችን በሙሉ አይደለም ያሳደገው ሂደቱ። ለምሳሌ ትምህርት ቤቶች ትከፍታለህ። በዛ ምክንያት በፊት ትምህርት ያልደረሳቸውን ወገኖቻችንን ትምህርት እንዲደርሳቸው ታደርጋለህ። ትምህርት ቤት ስትሰራ ግን ህንፃውን ብቻ አይደለም። ጥሩ አስተማሪዎች ያስፈልጉሃል፣ ጥሩ የትምህርት መሳሪያዎች ያስፈልጉሃል፣ መጽሐፎች ያስፈልጉሃል። ብዙ ነገር ነው አብሮ የሚሄደው። ያንን እንደው በዛ ደረጃ ላድርገው ካልክ ሁሉንም ነገር አብረህ ካላሳደግከው then ዝም ብሎ ህንፃ ከፍተህ ትምህርት ቤቶች መክፈት is not ትምህርትን እንትን አያደርግም። ስለዚህ ለማስፋፋት ባደረግነው ጥረት ሁሉን ነገር ጥራቱን በጠበቀ ደረጃ ለማስፋፋት በሚያስችል መልክ ስላልሆነ ያደረግነው በአጠቃላይ ጥራት ላይ ያለን እንትን በከፍተኛ ደረጃ ወድቋል የሚለውን ተስማማን። ይህን ጥራት፣ የትምህርት ጥራትን ሊያመጡ የሚችሉ ነገሮችን identify አድርጎ እነኛ ምንድን ናቸው የሚሉትን ነገር identify አድርጎ እነሱ ላይ በደንብ መስራት የሚቀጥለው የ5 ዓመት ዋና ትኩረታችን ይሆናል Rather than ትምህርትን ከማስፋፋት አለ። ሁለተኛ አንዱ ትልቁ ችግር ጥራትን ያበላሸው የትምህርትና የፖለቲካ መጋባት ነው። የትምህርት ውሳኔዎች ከትምህርት ጋር የተያያዙ ውሳኔዎች መወሰን ያለባቸው ትምህርትን በሚያውቁ ለትምህርት የትምህርት ስርዓቱ stakeholder ኦች በሆኑ አካላት እንጂ የፖለቲካ ጉዳይ ትምህርት ውስጥ በሚገባ ጊዜና ማተራመስ ሲጀምር then ያንን የትምህርት ጥራት በጣም በከፍተኛ ደረጃ ይጎዳል። ስለዚህ የትምህርት እንግዲህ የፖለቲካ ትምህርት ውስጥ መግባት ማለት ምን ማለት ነው ብለን አየን። ለምሳሌ የአስተማሪዎችን ሊሆን ይችላል፣ የትምህርት ቤት አስተዳዳሪዎችን ሊሆን ይችላል። በፖለቲካ ሚዛን በእውቀታቸው እንደ መምህርነታቸው ወይም እንደ አስተዳዳሪነታቸው ባላቸው ችሎታ ከትምህርት ስርዓቱ ጋር በተያያዘ ትምህርትን ለማሻሻል ባላቸው ችሎታ ሳይሆን በፖለቲካ ምክንያት ከመደብክ ሰዎችን then የትምህርት ስርዓቱን ታበላሸዋለህ። የትምህርት አሰጣጡን ከ curriculum ጀምረህ የትምህርት አሰጣጡን በፖለቲካ ሚዛን ብቻ እያየህ የምትወስነው ከሆነ then ያ rather than የትምህርት አዋቂዎች ወስነውና ለትምህርቱ የሚሻለው ይሄ ነው ብለው ሳይሆን የፖለቲካ ጥቅም ይገኛል ተብሎ የሚደረግ አካሄድ ከተጫነው then የጠራ ትምህርት ለመስጠት አስቸጋሪ ያደርገዋል። ትምህርት ቤቶችን የፖለቲካ መድረክ፣ የፖለቲካ ፓርቲ መመልመያ ወይም የፖለቲካ ስልጣን ለማግኛ መሰላል የምታደርገው አይነት ሁኔታ ከተፈጠረ then እነኛ አስተማሪዎች ስራቸው really ልጆቻችንን ማስተማርና የተሻለ እውቀት እንዲያደርጉ ማድረግ መሆኑ ቀርቶ የአለቃ ግንባር እያዩ የሚሄዱ ከሆነ then ትምህርት ይበላሻል። ሶስተኛው ከዚሁ ጋር በተወሰነ ደረጃ የተገናኘ የትምህርትና የክልላዊነት መተሳሰር ነው። Again ትምህርት የሰው ልጃዊ የሆነ እውቀትን ለልጆች ለማስተላለፍ ነው። የአንድ ዘር፣ የአንድ ሃይማኖት፣ የአንድ እንትን እውቀት ብሎ ነገር የለም። እውቀት የሰው ልጅ እውቀት ነው። ትምህርትን በክልል እንትን ላይ እያጠርክ በዛ ዙሪያና ከክልል ጋር በተያያዘ ባለ ፖለቲካ እንትን ካደረግከው መጨረሻ ላይ የሚጎዱት ልጆቹ ናቸው። ትምህርት ነው የሚጎዳው፣ የትምህርት ጥራቱ ነው የሚጎዳውና ይህን አሁን በዩኒቨርሲቲዎች ውስጥ አይተናል። በየክልሉ ያሉ ዩኒቨርሲቲዎችን ለመቆጣጠርና የዚያ አካባቢው እንትን ለማድረግ rather than በአስተማሪ ቀጠራ ሊሆን ይችላል፣ በርዕሰ መስተዳደሮች፣ በትምህርት ቤት ፕሬዚዳንቶች ቀጠራ ሊሆን ይችላል። በሁሉም ነገር ላይ ታየዋለህ በደንብ በግልጽ የወጣ ክልልን ብቻ አይደለም። Actually አንድን አካባቢ ዞኑ፣ ትምህርት ቤቱ ያለበትን ዞን ለመጥቀም እንትን የተደረገ ይመስላል እና ይሄ አደገኛ ነገር ነው። እና በመጨረሻ ደግሞ በአጠቃላይ ከትምህርት ጋር በተያያዘ ብቻ ሳይሆን እንደ አገርም ከፍተኛ የሆነ የሞራል ክስረት ደርሶብናል። ይሄ የሞራል ክስረት ካልታከመ በትምህርት ስርዓቱም ላይ ከፍተኛ ከፍተኛ የሆነ ችግር ይዞብን መጥቷል። እነኚህ በብዙ መልኮች ነው የሚገለጹት። አሁን ለምሳሌ ከፈተና ስርቆት ጋር፣ ከመኮራረጅ ጋር የተያያዘ፣ አስተማሪ ትምህርት ቤት ክፍል ውስጥ ገብቶ አለማስተማር፣ እንደፈለገ እንትን መሆን፣ ዩኒቨርሲቲ መምህር ብለህ ያስቀመጥከው የሙሉ ጊዜ አስተማሪ የምትለው ሶስት አራት የግል ትምህርት ቤት እያስተማረ ለተማሪዎቹ ምንም እንትን የሌለው፣ በሴሜስተር አንድ ሳምንት ሁለት ሳምንት አስተምሮ ጨረስኩ ብሎ የሚሰጥበት፣ በአጠቃላይ right እና wrong፣ እውነተኛ ትክክለኛና ትክክለኛ ያልሆነ ነገር የጠፋበት፣ ጉቦ ለ grade ለውጤት ጉቦ የሚሰጥበት፣ እንደዚህ አይነት የትምህርት ስርዓቱን completely ያጨማለቀው የሞራል ክስረት አለ። ይሄንን ነገር እንደገና መገንባት አለብን። ትምህርት ከችሎታ፣ ከእውቀት፣ ከታታሪነት ጋር ተያይዞ የሚሄድ እንጂ በአቋራጭ የሚገኝ ነገር አይደለም። በአቋራጭ ሰውን ልታስተምረው አትችልም። So እነኚህ ነገሮች በሙሉ በእነኚህ ሁሉ ዘርፎች እንቅስቃሴ ማድረግ አለብን ይሄንን የወደቀ የትምህርት ስርዓት ለማንሳት ብለን በ management ደረጃ ተነጋግረን ከወሰንን በኋላ ያደረግነው በየክልሉ እየሄድን ከትምህርት ማህበረሰቡ ጋር፣ ከአስተማሪዎች፣ ከመምህራን፣ ከተማሪዎች ምናምን ጋር የሄዱ መወያየት ነው። አንድ አይነት አመለካከት አለን ወይ? ወደ አንድ አይነት አመለካከት ማምጣትና ሁሉም ከተስማማ okay ችግሮቹ ምን እንደሆኑ አውቀናል፣ የችግሮቹ ምንጮች ምን እንደሆኑ ከተስማማን then እንግዲያው እንደዚህ እንደዚህ አይነት እርምጃዎች እንውሰድ ብለን እንትን እናደርጋለን። Because እንዲህ አይነትን ሰፊ የሆነ የህብረተሰብ እንቅስቃሴ፣ because የትምህርትን ስርዓት ለማሻሻል ከፈለግ ቢያንስ 30 ሚሊዮን የሚሆን ተማሪዎች አሉ። የአገሩ አንድ አራተኛ ማለት አስተማሪዎችን ጨምር ወደ 700 800 ሺህ አስተማሪዎች አሉ። ወላጆች ማለት ሁሉም ናቸው። ሁሉም በአንድ ላይ ካልተሳተፈበት፣ ሁሉም ይሄ ነገር ችግር ነውና ይሄን ችግር በጋራ መፍታት አለብን ካላለ እኛ ብቻ በምናደርገው ጥረት ውጤት ሊመጣ አይችልም። ስለዚህ እንደ እንቅስቃሴ ነው መጀመሪያ ያለብን። ትምህርትን ቢያንስ ልጆቻችን ያለንበትን ዘመን የሚዋጅ፣ መጪውን በጣም ተወዳዳሪ የሆነ ዓለም መጋፈጥ የሚችሉበት እውቀት እንስጣቸው ብለን ከሆነ then ይሄ የጋራ ስምምነት ይፈልጋል። የትምህርት ሚኒስቴር ባጠናው ጥናት ከ1 እስከ 4 ደረጃ ያወጣል። ትምህርት ሚኒስቴር እነኚህ እንትኖች አሉት የሚለካባቸው፣ አንድ ትምህርት ቤት ጥሩ ነው በሚባሉ አራተኛ ደረጃ ላይ የደረሰ አሟልቷል፣ ከሞላ ጎደል እነኛን ፍላጎቶች አሟልቷል ይላል። አንደኛና ሁለተኛ ደረጃ ምንም በቃ ትምህርት ለመስጠት የማይመቹ ቦታዎች ተብለው የተገመቱ ናቸው። ሶስተኛው ምንም አይልም፣ ግን it's not በዛ ደረጃ ሶስተኛውን ደረጃ ላይ የደረሱ 10% ትምህርት ቤቶች ናቸው። 90% አንደኛና ሁለተኛ ደረጃ ታች ያለ ነው። በቃ ለትምህርት ለመስጠት እንትን የሚሆን አይደል። አራተኛ ደረጃ ላይ የደረሰ ስድስት ትምህርት ቤት ብቻ ነው በአገራችን ካሉት ወደ 47 ሺህ ተማሪ ትምህርት ቤቶች ውስጥ። ስለዚህ መሰረተ ልማቱ፣ የትምህርት መሰረተ ልማት በመሰረታዊ መልኩ መቀየር አለበት። ለተማሪዎቻችን፣ ለልጆቻችን attractive የሆኑ፣ ለመማር ፈልገው እንዲመጡ የሚያደርጉ አይነት ካልሆኑ፣ ውሃ የሌለው፣ ሽንት ቤት የሌለው፣ መብራት የሌለው ኢንተርኔት የለውም። ኢንተርኔት ከሌለው ዘመናዊ ትምህርት ሊያገኝ አይችልም። ስለዚህ የተመቻቸ የትምህርት መሰረተ ልማት መገንባት አለብን አልን። በዚህ አጋጣሚ ከዚህ በጦርነቱ ከፈራረሱት ትምህርት ቤቶች ጀምረን okay እንደገና እንገንባ ካልን ወደ ድሮ አይደለም መመለስ ያለብን፣ ወደ ተሻለ እንዲሆን ወደምንፈልገው እናደርጋለን ብለን በአዲስ ዲዛይን ከኢትዮጵያ አርክቴክቶች ማህበር ጋር በጋራ በመነጋገር በአዲስ ዲዛይን ትምህርት ቤቶችን አሁን እንትን እያደረግን ነው። የፈረሱትን ትምህርት ቤቶች ብቻ ሳይሆን ከአሁን በኋላ የሚሰሩ ትምህርት ቤቶች በሙሉ እንደነኚህ አይነት መሰረታዊ ፍላጎቶችን የሚያሟሉ መሆን አለባቸው ብለን የመሰረተ ልማት የትምህርት ቤቶቻችንን ገጽታ መሰረታዊ በሆነ መልኩ መቀየር አለብን ብለን አንድ እንቅስቃሴ ጀምረናል። እሱ አንድ ትልቅ የፕሮጀክት ስራችን ነው። በሱ ላይ ከፍተኛ ስራ እየሰራን ነው። በሚቀጥለው ወር ይመስለኛል ጀምሮ ዲዛይኑ አልቆ construction በተወሰኑ ትምህርት ቤቶች እንጀምራለን። አርክቴክቶች በሁሉም በእነኚህ የፈረሱትን ትምህርት ቤቶች አይተው አዳዲስ ዲዛይን በእነኛ ላይ የተመጠነ ዲዛይን ሰርተዋል። በሚቀጥለው ዓመት 150 እስከ 200 እንገነባለን ብለን ነው የምናስበው። እንደዚህ እያልን አንዱ የትምህርትን እንትን ያደረገው ጥሩ ጥሩ ጎበዝ ጎበዝ ተማሪዎቻችን ትምህርታቸውን ሊያሻሽሉ የበለጠ እንትን ሊሆኑ የሚችሉ የነገ መሪዎቻችን በሳይንስ፣ በቴክኖሎጂ፣ በእንትን የምናወጣባቸው ትምህርት ቤቶች እንኳን የሉንም። ስለዚህ እነኝን ጎበዝ ተማሪዎች አንድ አካባቢ በማምጣት፣ ሁሉንም አይደለም፣ በጣም ትንሽ percent ነው የምናወራው። ያንን at least አምጥተን የነገን የአገራችንን መሪዎች የምናፈራባቸው ትምህርት ቤቶች ሊኖሩን ይገባል። ዋና ዓላማችን ሁሉንም ትምህርት ቤቶች ማንሳት ሆኖ ግን ቢያንስ እንደው የትም ሀገር እንደሚደረገው የወደፊት መሪዎች የምትላቸው የሚፈሩባቸውን በጣም ከፍተኛ ጥራት ያለው ትምህርት የሚሰጥባቸው የተወሰኑ ትምህርት ቤቶችን እንደ መካከለኛ እርምጃ እንውሰድ። በረጅም ጊዜ መስራት የምንፈልገው ሁሉንም ትምህርት ቤቶች በዛ ደረጃ ከፍ ማድረግ፣ እስከዛ ግን ቢያንስ እንደው አሁን በየመንግስት መስሪያ ቤቶቹ አሁን ያለው ለቅሶ ምን የመጣው በቂና የተሻለ ትምህርት ያላገኙ ሰዎች መጥተው ነው አጠቃላይ service ኡን ምናምኑን እያበላሹት፣ እንግዲህ ከሙስናው ከምናምኑም ጋር የተያያዘ።
ይሄ ዓለም ቆሞ አይጠብቀንም። እኛ እነኝም ሁሉ ትምህርት ቤቶች እስከምናደርስ ድረስ ቆሞ አይጠብቅ። እስከዛ ማናቸው በሳይንስ፣ በ engineering፣ በቴክኖሎጂ ሀገራችንን ከሌላው ጋር እንድትወዳደር የሚያስችሉት እነሱን የምናፈራበት ብለን እነኝን 50 ትምህርት ቤቶች፣ አዳሪ ትምህርት ቤቶች ያልናቸውን በሌላ በኩል እንደገና ሁለተኛ ፕሮጀክት አድርገን የያዝነው እሱ ነው። እሱንም በሚቀጥለው ዓመት ወደ 13ቱን እንጀምራለን። ከ2016 ጀምሮ ሁሉንም በክልሎች አዙረን በክልሎች መሄዳቸው የክልሉን ሰው ብቻ ሳይሆን የሚያስተምሩት በአጠቃላይ ከሀገሪቱ የተውጣጡ ልጆቻችንም እስኪ አብረው መማር ይጀምሩ ከልጅነታቸው ጀምሮ። ይሄ እንደ ህብረተሰብም በማህበረሰብ ውስጥ ያለንን እንትንም አብሮ አንዳንድ ጊዜ አብሮ ካለመኖርም የሚመጡ ስለሆኑ ለዛም ይጠቅማል በሚል አሁን አንዱ ከሚሰሩ ትምህርት ቤቶች አንጻር አንዱ ፕሮጀክት እሱ ነው። ከዘጠነኛ ክፍል ጀምሮ ሁሉም በእንግሊዘኛ ነው እንትን የሚያደርገው። ከዛ ኮሌጅም ገብቶ በእንግሊዘኛ። የእንግሊዘኛ ትምህርት ግን እየሞተ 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 አሁን አይደለም ተማሪው አስተማሪው ራሱ በቋንቋው ማይናገር፣ በኮሌጅ ደረጃ እንኳን አስተማሪና ተማሪ ሊግባባ የማይችልበት፣ even አስተማሪዎቹ ራሳቸው በደንብ በዛ በመማሪያ ቋንቋው በደንብ trained ያልሆኑ እንትኖች ናቸው። ይሄ ደግሞ በጣም አስቸጋሪ የሆነ ሁኔታ ውስጥ ነው የሚከተን። እውቀቶቹ ያሉት በሌላ ቋንቋ ነው ወይ በራሳችን ቋንቋ እንጠቀም ብለን ሁሉንም ተርጉመን በዛ እውቀት አላዳበርን። እንግሊዘኛን እንደ መሸጋገሪያ ቋንቋ ብለን ወስደናል እንደ ሀገር። ይሄ እንግዲህ የዛሬ ውሳኔ አይደለም። 40፣ 50፣ 60፣ 70 ዓመት በፊት የተወሰኑ ውሳኔዎች ናቸው። So በዛ እያደግክ መሄድ ሲገባ እንደውም deteriorate እያደረገ እየወረደ እየወረደ አስተማሪና ተማሪ እንዴት እንደሚግባባ በዛ ቋንቋ እንኳን ግራ የሆነበት ሁኔታ ላይ ደርሰናል። ስለዚህ የእንግሊዝኛ ቋንቋ ትምህርትን ከታች ጀምረን እንደገና ማሻሻል አለብን ብለን native የሆኑ እንግሊዝኛ ቋንቋ ተናጋሪዎች በ Peace Corps፣ በ VSO በሚባለው በዚህ በ Voluntary Service Association የሚባል organization የሚባል የእንግሊዝ እንትን አለ። ብቻ ከእንግሊዝኛ ተናጋሪ አገሮች አስተማሪዎች ለመመልመል እናንትን ለማድረግ እየሞከርን ነው። ዳያስፖራ ኢትዮጵያውያን፣ ሁለተኛ ትውልድ ኢትዮጵያውያን በእነኛ ሀገሮች ያሉት መጥተው እንደው ለአንድ ዓመት ለምናምን ሀገራቸውን እንትን እንዲያደርጉ አንድ እንቅስቃሴ ጀምረናል። So ዓላማው ምንድነው? ቢቻል ሁሉም ትምህርት ቤት ውስጥ አንዳንድ native ተወላጅ፣ በዛ ቋንቋ አፉን የፈታ ተወላጆች አስገብተን እንግሊዝኛ አስተማሪዎቹንም በዛው train እያደረጉልን በዛው ግን ልጆቹም ከዛ ከ native ተናጋሪዎች ጋር እንትን የሚያደርጉበት፣ በዲጂታል ቴክኖሎጂ ደግሞ በመጠቀም እንግሊዝኛን ቋንቋን በአጽንኦት ተሰጥቶ በየትምህርት ቤቱ በደንብ እንዲማሩ የሚደረግበት አንድ የቴክኖሎጂ ማዕከል አለን። የትምህርት ሚኒስቴር እንግሊዝኛ ቋንቋን በደንብ ከ pre-K ጀምሮ እንዲያስተምር ፕሮጀክት ሰጥተናቸው በደንብ በዛ ላይ እየሰሩ ነው። ብቻ አንዱ ሌላ ትልቅ ፓኬጅ ስራ የምንሰራው የእንግሊዝኛ ቋንቋን በሰፊው በሁሉም የሀገሪቱ ክልል ሊዳረስ የሚችልበትና እያደገ ሲመጣና ዘጠነኛ ምናምን ክፍል ሲደርስ የሚማረውን ትምህርት በእንግሊዝኛ ሲማር በደንብ ሊረዳ የሚችልበት capacity መፍጠር አለብን። ይህንን በቶሎ ማድረግ አለብን ብለን በዛ ዙሪያ አንድ ፕሮጀክት እንትን ብለን እየተንቀሳቀስን ነው። ሌላው ችግራችን ከአስተማሪዎች ብቃት ጋር የተያያዘ ችግር ነው። አስተማሪዎች ብቃት ብቻ ሳይሆን በተለያየ ምክንያትም በተወሰነ ደረጃ ተስፋ የቆረጠ አይነት የአስተማሪ ማህበረሰብ ነው ያለን። እንግዲህ ከደሞዝ ክፍያም ከምናምንም ጋር የተያያዘ ነው። In some way ግን ከ training ኡ ከስልጠናው ጀምሮ ከፍተኛ የሆነ የአስተማሪ ጥራት ችግር አለ። ምዘና ተደርጎ ነበር። እኛ አሁን እነኝን ዝም ብሎ ወሬ የሚወራው ላይ ተነስተን አይደለም። አሁን በሚያስተምሩት ትምህርት አስተማሪዎችን ፈትነን ነበር ትምህርት ሚኒስቴር በተወሰነ ደረጃ፣ እና በሚያስተምሩት ትምህርት 50% አግኝተው ያለፉት አስተማሪዎች ከ20 30% አይበልጡም። ሌሎቹ በሚያስተምሩት ትምህርት፣ ያ ማለት እንግዲህ አንድ የኬሚስትሪ አስተማሪ ኬሚስትሪ ፈተና ተፈትኖ 50 ለማግኘት ማለት ነው። በዛው እንደው በሱ ልክ ተፈትኖና በሚያስተምሩት ትምህርት ያን ያህል እንትን ካላቸው then በማስተማር ክህሎት፣ ተማሪዎቹን በማነሳሳት፣ ትምህርት በማነሳሳት ደረጃ ሊኖር የሚችለውን ክፍተት ማየት ትችላለህ። እሱ ብቻ አይደለም። ወደ 52% የሚሆኑ መምህራን ወይ ክፍል አይገቡም ለማስተማር፣ ወይ ትምህርት ቤት መጥተው እንኳን ክፍል አይገቡም ለማስተማር። በቃ እዛው እንትን ሲያደርጉ ይውላሉ። እና 52% ማለት ከግማሽ በላይ ትምህርት እየተካሄደ አይደለም በእንትናችን። Therefore በዚህ በአስተማሪዎች በመምህራን በኩል ከፍተኛ ስራ ከመምህራን ስልጠና ጀምሮ ቢቻል በተወሰነ compensation ኣቸውንም እንደው ከድህነት የሚያወጣ ክፍያ ከፍሎ ጎበዝ ጎበዝ ልጆች ወደ አስተማሪነት እንዲመጡ፣ ይሄ አስተማሪነት ዝም ብሎ የሰነፎችና መማር በሌላ ምክንያት ያቃታቸው ሰዎች የሚሰባሰቡበት ቦታ ሳይሆን አስተማሪነት ትልቅ profession ነው፣ እዛ ውስጥ መግባት እንፈልጋለን ብለው እነኚህ ቅድም ያልኳቸው the top ተማሪዎቻችን ወደ አስተማሪነት ሊገቡ የሚችሉበትን ሁኔታ ለመፍጠር። እና ያው አንዱ እንደምታውቀው የድሮ ኮተቤ ትምህርት ኮሌጅ የነበረው ተቀይሮ ሜትሮፖሊታን ሆኖ ሁሉን ነገር የሚያስተምር ኮሌጅ ሆኖ ነበር። አሁን ተመልሶ የትምህርት ኮሌጅ ሆኗል እና በከፍተኛ ደረጃ አስተማሪዎች እንዲያሰለጥን በየክልሉ ያሉ የአስተማሪ ማሰልጠኛ እንትኖችንም እየረዳን ብቃት ያላቸው አስተማሪዎች እንትን እንዲያደርጉ ቀጣይነት ያላቸው training ኦች፣ አጫጭር ስልጠናዎችም እየሰጠን ማብቃት አለብን ብለን በዛ ዙሪያ ደግሞ ሌላ ከመምህራን ጋር በተገናኘ እንትን ይዘናል። The same thing ከትምህርት ቤት አስተዳዳሪዎች ጋር በተገናኘ፣ ትምህርት ቤት አስተዳዳሪነት ዝም ብሎ አስተማሪ ስለሆንክ አይደለም። የአስተዳደር ችሎታ ያስፈልጋል። ከአስተዳዳሪ ችሎታ የትምህርት ቤት አስተዳደር ችሎታ ያስፈልጋል። ከልጆቹ ጋር እንዴት ነው የምትገናኘው? ልጆቹ የዲሲፕሊን እንኳን ችግር ቢኖራቸው እንዴት ነው እንትን የምታደርገው? አስተማሪዎቹን እንዴት ነው manage የምታደርገው? Because በመጨረሻ የምትፈልገው ሁሉም ጥሩ እንትኑን ያለውን ችሎታ በደንብ ሊያወጣ የሚችል environment መፍጠር ነው። እና በዛ ደረጃ የሰለጠኑ የትምህርት ቤት ዳይሬክተሮች፣ ዝም ብሎ ከዚህ በፊት እንደተለመደው ዝም ብሎ አስተማሪ የተወሰነ ደረጃ አስተማሪ የሚሆንበት ሳይሆን ለዛ ስራ training ያላቸው፣ ከአስተማሪነት እንኳን ወጥተው ወደ ርዕሰ መምህርነት ለመሄድ የሚፈልጉ ካሉ ያንን training ወስደው፣ not just ዝም ብሎ አስተማሪ መሆናቸው ብቻ አይደለም፣ ትምህርት ቤትን ማስተዳደር የሚችሉ፣ ቅድም እንዳልኩት ደግሞ ከምንም አይነት የፖለቲካ እንትን ነፃ ሆነው የሚሰሩ እንትኖችን ማድረግ፣ curriculum ኡን መቀየር በሌላ በሰፊው እየሰራን ያለ ነው። Curriculum ኡን በፊት ከነበረው ቀይረን አሁን በሚቀጥለው ዓመት አዲስ curriculum ነው የምናስተምረው ለአንደኛ ደረጃ ትምህርት ቤት፣ ለሁለተኛ ደረጃ ትምህርት ቤት ደግሞ ከአንድ ዓመት በኋላ እንጀምራለን። ሶስት level ያላቸው ባለድርሻ አካላት አሉ። ምናልባት አራትን መንግስትንም ከጨመርክ፣ አንደኛው ተማሪዎቹ ራሳቸው ናቸው። ተማሪዎቹ ራሳቸው ትምህርት ቤት ለምንድን ነው የሚገቡት? ከትምህርት ሊያገኙ የሚያስቡትን ጥቅም ሊያገኙ የሚችሉት በምን መልክ ቢሄዱበት ነው? በተለይ ይሄ ከስራ ባህል ጋር የተገናኘ የአቋራጭ ትምህርት ብሎ ነገር የለም። ጥናት ማድረግ እንደሚያስፈልግ፣ አላወቅኩም ብሎ ማፈር የለም። ትምህርት ላይ ካላወቅ መጠየቅ መቻልና ማወቅ መቻል፣ እውቀትን መሻት የትምህርት ማዕከል ነው። የዛ አይነት ለተማሪው ማህበረሰብ ማስተላለፍ ያለብን መልእክት አለ። ይሄንን ማድረግ አለብን። ይሄንን የምናደርገው አሁን አንዱ በአካል አንዳንድ ጊዜ ስራ ስለሚበዛ መውጣት እያቃተን ነው እንጂ የ management ኣችን የሚያስበው ቢያንስ በ2 ሳምንት አንድ ጊዜ፣ አንድ ሳምንት እዚህ አንድ ሳምንት ከተማ ውጭ በየክልሎች እየሄድን፣ በመደበኛ ትምህርት ትምህርት ቤቶች እየሄድን እያየን፣ ተማሪዎቹን እያነጋገርን፣ መምህራንን ሰብስበን እያነጋገርን፣ because ሁለተኛው stakeholder ኦች ባለድርሻ አካላት መምህራን ናቸው። በዩኒቨርሲቲዎችም እየሄድን ዩኒቨርሲቲዎች ውስጥ አሁን ጠቅላላ ስብሰባ እንዲደረግ እያደረግን ከተማሪዎች ጋር፣ በዩኒቨርሲቲዎች ደረጃ ደግሞ የምንወስዳቸው ብዙ ሪፎርሞች አሉ። አሁን እያካሄድን ነው። አንዱ እንደምታውቀው የመውጫ ፈተና የመስጠት እንትን ነው። ዩኒቨርሲቲዎችን የሚሰጡትን ዲግሪ ጥራት ለማሻሻል፣ በእርግጥም ተምረው ነው ወይ እነኛ ሰዎች ዲግሪ የሚያገኙት? ህብረተሰብስ የሚያገኘው መልእክት እነኚህ ሰዎች ዲግሪ ስታመጣላቸው ከአንድ ዩኒቨርሲቲ okay ይሄ ሰው እንዲህ አይነት ትምህርት ተምሯል ብሎ ማመን አለበት አይደለም? ዲግሪው ዝም ብሎ እንደ ከረሜላ የሚበተን ከሆነና ማንም የሚያገኘው ከሆነ እሱን ለማድረግ እንዲቻል ዝም ብሎ በትምህርት እንትኑ ማለፉ ብቻ ሳይሆን ከዛ በኋላ ያንን እውቀት በትክክል በ minimum መለስተኛ በሆነ ደረጃ እንኳን ለመቀበል የሚችል አይነት ነው ወይ የሚለውን አንዱ የምትለካበት መውጫ ፈተና በመስጠት ነው። አሁን እሱን እናደርጋለን። እሱ እንደነኛ አይነት ነገሮች ስለምናደርግ እየዞርን በየትምህርት ቤቱ በአንድ በኩል ከከፍተኛ ትምህርት ተቋማት ጋር እና ባለድርሻዎች ጋር፣ በአንድ በኩል ከመደበኛ ትምህርት እንትኖች ጋር እያወራን ነው። እኛ I think እስካሁን ትምህርት ሚኒስቴር ከገባሁ ወደ 20 ዩኒቨርሲቲዎች እና በእነኛ ቦታዎች ደግሞ አንድ ዩኒቨርሲቲ ባናገርን ቁጥር አንድ ደግሞ ወይ የሁለተኛ ደረጃ ትምህርት ቤት ወይ አንደኛ ደረጃ ትምህርት ቤት እንጎበኛለን። የትምህርት ቤቶች ስብሰባ ክልሎች ሲያደርጉ እና በክልል በሙሉ ያሉትን መምህራን ምናምን በሚጠሩ ጊዜ እንሄዳለን። በዛ በኩል ሄደን መልእክታችንን እናስተላልፋለን። አሁን እነኝን እየዞርን እያደረግን ነው። አንድ ሌላ ማድረግ ያለብን አሁን ሚዲያ በደንብ ተጠቅመን ከትምህርት ጋር በተያያዘ ህብረተሰቡ ወደ ምን መምጣት እንዳለበት እንትን የሚያደርጉ ፕሮግራሞች ልናዘጋጅ ነው። አሁን መልእክት ለማስተላለፍና ከአሁን በኋላ የትምህርት ስርዓቱ ወዴት እንደሚሄድ ለማድረግ። ስለዚህ እንዳልከው እነኝን ባለ ጉዳዮች ወይም ባለመብቶችም በላቸው ወይም ባለድርሻ አካላት አስተማሪዎችን፣ ተማሪዎችን፣ ወላጆችን በደንብ መድረስ ስላለብን አሁን በዝርዝር እነኝን ነገሮች እያደረግን ነው። እየዞርን በአካል እየተገኘን በእነኝህ ጉዳዮች ላይ እናነጋግራለን። ቅድም እንዳልኩ ደግሞ በሚዲያ እንደገና በደንብ በደንብ የተቀናጀ የትምህርት ስርዓታችን ወዴት እየሄደ እንደሆነ፣ ከአሁን በኋላ በምን መልክ ነው በትምህርት ስርዓቱ ውጤታማ ልትሆን የምትችለው፣ ይሄ መስረቅ ማጭበርበር ምናምን አይሰራም ካልክ ዜን ወላጆች ምንድን ነው ማድረግ ያለባቸው ከልጆቻቸው ጋር ውጤታቸው የተሻለ ሆኖ እንትን እንዲያደርጉ እነኝን በሚመለከት ትምህርቶች እንሰጣለን። እና የጋራ ግንዛቤ የጋራ እንቅስቃሴ ነው መፈጠር ያለበት ነው የምንለው። የጋራ ግንዛቤ እንዲፈጠር እየሰራን ነው።